قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ ኢስላማዊ እውቀት ለሁሉም።
الصلاة التي هي صلة بين العبد وبين ربه.
የእግርን ጣቶች ወደ ቂብላ አቅጣጫ አለማጠፍ ወይም ማንሳት። አቡ ሑመይድ ረዲየላሁ ዐንሁ ስለ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰላት አሰጋገድ ሲናገር ሱጁድ ሲወርዱ የእግራቸውን ጣቶች ወደ ቂብላ ያዞሩ ነበረ ብሏል። ቡኻሪ ዘግበውታል።
الصلاة التي هي صلة بين العبد وبين ربه.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ ኢስላማዊ እውቀት ለሁሉም።
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته። ታዳሚዎቻችን፣ ባለፈው ፕሮግራም ላይ ቅንነት ወይም ቀና ሀሳብ የመልካም ስነ ምግባር መገለጫ፣ የኑሯችንም የተሻለና ቀለል የሚያደርግ ህይወት መምሪያ መንገድ፣ እንዲሁም ወደ አላህ ስብሓነ ወተዓላ ከሚያቃርብና ከሚያዋድዱ ተግባሮች መካከል መሆኑን በተወሰነ መልኩ ይህን ሊያሳዩ የሚችሉ ሀሳቦች አንስተን ነበረ። ከዚሁ ቅንነትን መገለጫቸው ከሆኑ ተግባራቶች መካከል ትዳር ላይ የሚታዩም ግንኙነቶች ሊሆኑ ይችላሉ። ቅን ሀሳበ ቅን ባለትዳር የሆንክ ጊዜ ለትዳር አጋር የሚኖርህ እይታ በቅን መስመር ላይ ወይም በቅን አስተሳሰብ ላይ እየተመረኮዘ ይሆናል ማለት ነው። በቅንነት ወይም በ positive መልኩ ባለቤትህን ስትመለከት ግንኙነታቸው ያማረ የተሻለ፣ ችግሮች ቢፈጠሩ በቀላል ፈተህ የምታልፍበት እንዲሆን ያደርጋል ማለት ነው። ከመሰረቱ ቅንነት ያለ ከሆነ ባለቤትህን ወይም የትዳር አጋርህን የምትመለከትበት አይን ኑሮ በርካታ የሆኑ ውጣ ውረዶች አሉት። ህይወት አንድ መስመር የላትም። ስለዚህ የትዳር አጋርህ ወደ አንተ ቤት ስትመጣ ያንተን የህይወት ውጣ ውረድ ቢያንስ ስኬታማ እንዲሆን፣ የተረጋጋ መንፈስ እንዲኖር፣ ከውጭ ሰርተህ መጥተህ ቤት ውስጥ ስላለውም ጉዳይ እንዳታስብ፣ አለል አቀል ግማሹን ልትሸከምልህ በቤትህ የገባችና የቤትህን ብርሃን የኑሮ ብርሃን የፈነጠቀች የቤትህ ጉልላት የሆነች ላንተ ስኬት ደፋ ቀና በማለት ያንተን የወደፊት መልካም በመልካም የምታስብ የሆነች የአካል ክፋይ የሚስጥርህ ጓዳ አድርገህ ታስባታለህ ማለት ነው። ብቸኛው በምድር ላይ ካለው ብቸኛው ከጎን ያለች ተጠሪህም አድርገህ ታስባታለህ። በዚህ መልኩ የምታስባት ባለቤት የትዳር አጋርህ ብታጠፋ ጥፋቷ፣ ብትሳሳት ስህተቷ ሳይሆን የሚታየህ እሷ ከመምጣቷ በፊት የነበርክበትን ህይወት አሁን እንዴት አድርጋ በብርሃን በደስታ በተረጋጋና በአማረ ህይወት ውስጥ እንዴት አድርጋ እንደቀየረችው፣ ስላንተ የምታስብ አካል ከጎነ እንዴት አድርጋ እንደመጣችና ያንተ ሀያት ሙሉ ለሙሉ እንዴት መዘውሩ እንደተቀየረ በዚህ መልኩ የምትረዳትና የምትገነዘባት ይሆናል ማለት ነው። በዚህ መልኩ ስታስባት ስትረዳት መልካም ጎኗን ብቻ ነው የምትመለከተው፣ ውለቷን ብቻ ነው የምትመለከተው። ዑመር ብን አልኸጣብ ረዲየላሁ አንሁ አንድ አዕራቢ ስሞታ ሊያቀርብ እሱ ዘንድ መጣ። በአጋጣሚ አዕራቢ ሚስቱ አዛ አድርጋው መቋቋም መሸከም አቅቶት ነበርና የመጣው ዑመር ብን አልኸጣብ ጋር በር ሲያንኳኳ ከውስጥ የዑመር ባለቤት ዑመር ላይ ድምጿን ከፍ አድርጋ ትጮህበታለች። ድምጿን ከፍ አድርጋ ትናገረዋለች፣ መልስ ትሰጠዋለች። በዚህ አጋጣሚ ባለቤትህ መልስ ስትመልስልህ፣ ባለቤትህ ስትናገርህ፣ ነገሮችን በቅን ከተመለከትካቸው ጉዳዩ ከባድ አይደለም እኮ። ድሮ ዝቅ ብላ የምታናገርህ ኮርኩረህ ከአንደበቷ ቃላት እንድታወጣ የምታደርጋት የነበረች ዛሬ ገና ሳትነካት ከፍ ያለ ድምጾችን አውጥታ መልስ የምትሰጥህ መናናቅ ብቻ ላይሆን ይችላል እኮ። ያላችሁ ቅርበት ሊሆን ይችላል። ያላችሁ ትስስር ሊሆን ይችላል። ያላችሁ መግባባት ሀሳቧን እንደፈለገ አድርጋ ለመግለጽ ስትሻም አንተን ልትቆጣ ሁሉ ሊያደርሳት ችሏል ብለህ በዚህ መልኩ ካሰብክ ነገሮች ቀላል ናቸው የሚሆኑት። የብዙ ቤቶች የመፍረሱ ሰላም የማጣት ምክንያቱ አንደኛው አሁንማ ጠገበች፣ አሁንማ ትናገራለች እኮ፣ አሁንማ መልስ ትሰጠኛለች እኮ። ታዲያ ድሮ ብቻ ነበርክ እኮ የምትኖረው፣ ዛሬ የሚያናግር አገኝ አልሐምዱሊላህ በላ መልስ የሚሰጥ የሚያወያይ በጉዳይ በህይወት ጉዳይ ላይ ጣልቃ ገብቶ መሆን የሚገባና መሆን የማይገባውን ነገር የሚናገርህ አካል አገኘ። በቅንነት ካሰብከው ምንም ማለት አይደለም። ከዛም በዘለለ ችግሩ የከፋ እንኳን ቢሆን ምን አለ ብትችላት፣ ምን አለ ብትሸከማት። ዑመር ብን አልኸጣብ ጋር ባለቤቱ ድምጿን ከፍ አድርጋ በጣም ለዑመር መልስ ትሰጠው ነበር። ከዛ ሰው ይሄን ሲሰማ ጊዜ ተመለሰ። በር ተንኳኩቶ ነበርና ዑመር ብን አልኸጣብ በር ከፈተ። ሰውየው ጀርባ ሰጥቶ ሲሄድ ተመለከተው፣ ጠራው። በር አንኳኩተህ ነበርክ መልሰህ ለምን ሄድክ? አለ። አይ ሚስቴ አዛ አደረገችን ብዬ ነበር የመጣሁት። ነገር ግን ስሰማ ደግሞ አንተን አለ ዑመር ብን አልኸጣብን ያን ጀግና ማለት ነው። ለው ፈጀ ዑመሩ ጠሪቀን ለሰለከ ሸይጣኑ ጠሪቀን አኸር። ዑመር አንድ መንገድ ሲገባ ሰይጣን ሌላ መንገድ ቀይሮ የሚሄደውን ጀግና ወንድ ማለት ነው ሚስቱ መልስ ትሰጠዋለች። አንዳንዴ መናቅም አይደለም እኮ፣ አንዳንዴም ወንድነትም ሊሆን ይችላል እኮ። በእርግጥ ወንድነት በቤት ውስጥ ሳይሆን ያንተ ወንድነት የሚፈለግበት ቦታ ነው ማሳየት የሚገባ። ዑመር ምን አለው? ለምን አልችላትም አለው። ስሜቴን የምታረካልኝ፣ ቤቴን የምታጸዳልኝ፣ ምግብ የምታበስልልኝ፣ ልጆቼን የምታሳድግልኝ፣ ይህንና መሰል ጉዳዮችን መልካም ነገሮች በእኔ እየሰራች እሷ አንድ ጥፋት ስታጠፋ ያንን መልካሟን ሁሉ ተመልክቼ አንድ ጥፋቷን ለምን አልሸከምም አለ። መቻቻል ማለት ከዚህ ነው የሚመጣው። በመልካም በቅን ሐሳብ ነገሮችን ከመመልከት ነው የሚመጣው። ሴቶችም በርካታ ጊዜ ስለ ባል ያላቸው እይታ በቅድሚያ የተስተካከለ ሊሆን ይገባል ማለት ነው። ሁለት ሴቶች እየተጫወቱ እየሄዱ ነው። ከረዥም ጊዜ በኋላ የተገናኙ ናቸው። እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? ቀጠሉ ጨዋታቸውን። አገባሽ ወይ አለቻት አንደኛው። አይ አላገባሁም። ምን ነው? ተይ እባክሽ ወንድና ጉንፋን የትም ይገኛል አለች። አይ ምንም ይሁን ምን ማግባቱ ይሻልሻል፣ የወደፊት ሁኔታ አይታወቅም። ባልና ጭስ የትም አይጠፋም አለቻት።
ምንም ይሁን አግቢ ቤት ያሞቃል ባል ስትላት ከኋላ ሌላ ሰው ይሰማ ነበር። ለካ እኛን እያቃጠላችሁ ነው እናንተ የምትሞቁት አለ። በዚህ መልኩ መታሰብ የለበትም። ባል ያንቺን አልባሳት፣ ምግብ፣ በአጠቃላይ ህይወት ጉዳያሽን ኃላፊነት ወስዶ እነዚህን ነገሮች ለማሳካት ፀሐይ አይል ዝናብ አይል ባገኘው አጋጣሚ ሁሉ ልቡን ቤት ጥሎ ውጪ ደፋ ቀና የሚለው ለቤት ስኬት ነው፣ ለአንቺ የተሻለ ህይወት ነው። ባልን ከዚህም በዘለለ ሊታሰብ የሚገባው የጀነት መንገድሽ ነው። የዱንያውን ጥቅም እንተወና የጀነት መንገድሽ ነው። እንደናንተ እንደ ሴቶች እኮ አላህ ስብሓነሁ ወተዓላ የጀነትን መንገድ አላህ ያገራለት ለማን አለ? የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ሰለት ልመርአቱ ኸምሰሃ፣ አንዲት ሴት አምስት ወቅት ሰላቷን የሰገደች ከሆነ፣ ወሳመት ሻህረሃ የረመዳንን ወር የጾመች ከሆነ፣ ወአጣዓት ባዕለሃ ባሏን የታዘዘች ከሆነ፣ ወሐፊዘት ፈርጀሃ ብልቷንም ከሐራም ነገር የጠበቀች ከሆነ ከስምንቱ የጀነት ደጃፎች መርጠሽ በፈለግሽው ግቢ ትባያለሽ። ታዲያ የጀነት መንገድሽ የሆነው ባል መናናቅ በትንሽ አይን መመልከት ይገባዋል። በማክበር ቢናገር ለእኔ ነው ተብሎ አንዳንዴ የወጪ ጉዳይ ላይ የሆነ ነገር ፈልገሽ ብትጠይቂ ቆይ አሁን አይደለም ቢል አስተዳዳሪ ስለሆነ መቅደም ወደ ኋላ መዘግየት ያለበት ያወጣት የኢኮኖሚ የገንዘብ ጉዳይ ላይ አዋቂ ወስኖ ብለሽ በመልካም የምትመለከች ከሆነ በመካከላችሁ ሰላም፣ ፍቅርና መግባባቱ እንደቀጠለ ይሆናል ማለት በሁለታችሁም መልኩ ያለው ሁሌ ነገሮችን በቅን መመልከት ይፈልጋል ማለት ነው። በማህበራዊ ሕይወት ውስጥ ካለ አንድ የቅን አስተሳሰብ መገለጫ ታሪክ ልንገራችሁ። ሰውየው ሀብታም ነው በጣም፣ ባለቤት አለችው፣ እንደዚሁ ወንድሞች አሉት። እነዚህ ወንድሞቹ በሚመጡበት ጊዜ ካለው ነገር እንደ ልብ ያወጣላቸዋል፣ ይሰጣቸዋል፣ ያበላቸዋል፣ ያለብሳቸዋል፣ ያጠጣቸዋል፣ ለሌላም ጉዳዮች የሚሆነውን ነገር እንደ ልብ ይሰጣቸዋል። ዱንያ ወጥ የሆነ መልክ የላትም። ያገኝ ያጣል፣ ያጣም ያገኛል። ያጣም ተስፋ መቁረጥ የለበትም፣ ነገም ሌላ ቀን ነው። ያገኘም በያዘው ነገር ላይ ደረት መንፋት የለበትም፣ ሊያጣ ይችላል። ከዙሪያ ያሉ ተጨባጭ ክስተቶችን ማየት ያስፈልጋል። ከዕለታት አንድ ቀን ይሄው ሰው ደሃ ሆነ፣ ያለው ንብረት ሁሉ አጣጠፋ። የዚህ ጊዜ ሚስት ምን አለች? ያንተ ወንድሞች እኮ በጣም ክፉ ናቸው አለችው። እንዴት አላት። ያለን ጊዜ ቀርበው በሉ፣ ጠጡ፣ ተጠቀሙ። እኛ ያጣን ጊዜ ግን አንዳቸውም ከደጃፋችን አልደረሱም። ይፈልጉን የነበረው ለካ ለጥቅም ነው ብላ ይሄ መጥፎ የሆነ ከቅንነት የወጣ አስተሳሰብ ለባሏ ሰጠችው። የባሏ ቅንነት ግን ከሷ የተሻለ ስለነበረ ለሐሳቧ እጅ አልሰጠም፣ ምላሽ ሰጣታል። ኧረ እንደሱ አይደለም እኮ አለ። እንደውም በጣም ምርጥና ጥሩ ወንድሞች ናቸው ያሉኝ። ባለን ጊዜ ቀረቡን፣ ተጠጉን፣ ከኛም ካለው ነገር ተካፍለው ተጠቀሙ። የሌለን ጊዜ ግን ምን አስጨነቃቸው? ምንሰጣቸው ነገር ስለሌለ፣ ምናበላቸው ነገር ስለሌለ እንዳንጨነቅ፣ እንዳንጠበብ፣ እንዳንረበሽ በማሰብና በመጨነቃቸው ከኛ ርቀው ሄዱ ብሎ መልስ ሰጣት። ነገሮች በቅንነት በቀኝ መንገድ ያመጣናቸው ከሆነ ቅንና ቀላል ናቸው። ህይወትም በሰላምና በመግባባት መምራት ይቻላል። ወደ ተመልካቾቻችን ካፍታ ቆይታ በኋላ የቀረውን ሀሳብ ለመሙላት እንሞክራለን። እስከዛው ሳትርቁ ጠብቁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ሰላም እና መረጋጋት አላህ ለህዝቦች ከሚሰጣቸው በርካታ ጸጋዎች መካከል ከዋነኞቹ የሚመደብ ነው። ይህ ትልቅ ትምህርት ነው። ሰዎች የሰላምን ዋጋ ለማወቅ ችግር በራሳቸው ላይ እስኪደርስ መጠበቅ የለባቸውም። እንዲሁ በዘር ወይም በብሔር ላይ ብቻ ተመርኩዞ ሰዎችን ያላግባብ መለያየት፣ አንዱን ከፍ ሌላውን ዝቅ ማድረግም አንድ የዘረኝነት መገለጫ ነው። ዘረኝነት ሌሎችን በዘራቸው የተነሳ ማጣጣልና መጥላት ወይም ለጠላት መፈረጅ ብቻ ሳይሆን የራስን ዘር ያላግባብ ከፍ ማድረግ፣ ከሌሎች ሙሉ ለሙሉ የተሻለ እንደሆነ ማመንና ይህንንም መስበክ ከዚህ ከዘረኝነት መገለጫዎች ይመደባል። ነገር ግን ለየት ባለ መልኩ በየጎሳው በየብሔሩ ያሉ አዋቂዎች የጎሳና የብሔር አባሎቻቸውን ስለ ዘረኝነት ክፋት ከተቻለ በራሳቸውም ቋንቋም ቢሆን ቢያስተምሩ ውጤቱ ይበረታ ይሆናል። ሁሌም ቢሆን ከችኮላ ራሳችንን ማላቀቅ መቻል ይኖርብናል። ለመናገር ብለን አንናገር። መጻፍ ስለቻልን ብቻም አንጻፍ። ለእያንዳንዱ ንግግራችንና እንቅስቃሴያችን ኃላፊነትን እንውሰድ። ሁሉንም ወይም አብዛኛውን በሚመለከቱ ጉዳዮች ላይ ቀደም ቀደም ከማለት በፊት አዋቂዎችንና የሰከኑ የበሰሉ ሰዎችን ማማከር ወይም ጉዳዩን ለነሱ ማቅረብ ትክክለኛ እርምጃ ይሆናል ማለት ነው። እውነትን የፈለገ ሰው ይመርምር፣ የተባለውን ነገር ለብቻ ሆኖ ይመርምር። አንዲት ቁርአናዊ ምክር ነች። አንዲት ምክር ነው የምመክራችሁ በላቸው ይላል። ለአላህ ብላችሁ ሁለት ሁለት ሆናችሁ ወይም ለብቻችሁ ሆናችሁ ቆማችሁ ከዚያም እንድታስተውሉ ነው ይላል።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد፣ ካፍታ ቆይታ በኋላ ተመልሰን መጥተናል። ቀናነት ወይ ቅንነት የሚሉ ሀሳቦችን መገለጫቸውን እየዳሰስን እየቃኘን ነበር። ይህ እንግዲህ በሁሉም የህይወት ዘርፋችን ውስጥ ሊገባ ሊገለጽና ተንጸባርቆ ሊታይ የሚችል ጉዳይ ነው። ሁሉም መዳሰስ ሁሉም መቃኘት ፈልገን ሳይሆን ሀሳቡን በማንሳትና የተወሰኑ መገለጫ የሆኑ ነገሮችን ጠቆም በማድረግ ለእናንተ የቀረውን ለተመልካቾችና ለተሻላችሁ የሆነ አስተሳሰብ ሁኔታ ላይ ላላችሁ ሰዎች በዚህ መነሻነት ሀሳቡን በማንሳትና በመወያየት ማህበረሰባችንን ወደ ተሻለ ቅንነት በማምጣት አኗኗራችን መልካምነት የተሞላበት ለሌላው ሀሳቢነት የታከለበት እንዲሆን ስራዎች እንዲሰሩም ለመጠቆምና ለማመላከትም ጭምር ነው። ከዚህ መካከል ቅን ሀሳበ ቅን ባለሙያ አንድ ሰው ከሆነ ባለበት የሙያ ጉድ ሁኔታዎች ላይ ከአቅም በታች አይሰራም። ቅን ባለሙያ ሲሆን ያለውን ብቃት ሁሉ አንጠፍጥፎ በማውጣት ማህበረሰብን ሊጠቅምና ለወደፊት ችግር ላይ በማይጥል መልኩ ያወጡትን ገንዘብ ግምት ውስጥ በመክተት፣ የሰጡትን ጊዜ ግምት ውስጥ በመክተት፣ ባወጡበት ነገር ላይ የቀሪ ሁኔታቸውን በተሻለ መልኩ እንዲጠቀሙበት ማሰብ ይጀምራል ማለት ነው። አለበለዚያ ቅንነት ከውስጥ ከሌለ ባለሙያ ይኮንና ለሱ ምናልባት ያችን ማስተካከል የ5 ደቂቃ ጊዜ የምትወስድ ትሆናለች።
በብረት ባለሙያ ሊሆን ይችላል፣ በእንጨት ባለሙያ ሊሆን ይችላል፣ በሌላ በማንኛውም ስራ ላይ ያለ ባለሙያ ማህበረሰብን ለማገልገል እየተቀመጠ ማህበረሰብን ለማገልገል እየተንቀሳቀሰ ያለ አካል ሊሆን ይችላል። ለሱ 5 ደቂቃ የምትወስደውን ቅንነት የሌለ ጊዜ አገልግሎት ሊሰጣቸው ለመጡ ሰዎች የተለያዩ ምክንያቶችን በመደርደር ያችን ነገር ሳይሰራ ያስረክባቸውና ለነሱ ግን የዓመታት ወይም ከዛም በላይ ጊዜያቶች የሚቸገሩበት ይሆናል ማለት ነው። ምናልባት ለሱ ትንሽ ነገር ናት፣ ብዙም የማታደክም አንድም የላብ ጠብታ ማታስጠል ልትሆን ትችላለች። ለነሱ ግን ሁሌ በወጡ በገቡ ቁጥር የሰራላቸውን ጉዳይ እያዩ ይረግሙታል፣ ያዝኑበታል፣ በክፋት ያነሱታል። ያ ከሚሆን ቅንነት ምን ክፍያ አለው? ቅንነት ምን ጉዳት አለው? ያለህን ሙያ ማበርከት እኮ ነው፣ ከልብ የሚመነጭ መልካምነት ነውና ማለት ነው። እንደዚሁም ቅን ሐሳበን ቅን ባለሙያ ከሆነ መርዳት እየቻለ በደንታ ቢስነት፣ በጥንቃቄ ጉድለት፣ የሕክምና ስህተት በመፈጸም ሰዎችን አካለ ጎደሎ አያደርግም። ሰዎችን እድሜ ልካቸው በችግር ውስጥ እንዲማቅቁ አያደርጋቸውም። በርካታ ግለሰቦችን ተመልክተናል። ግማሾች መስራት የሚችሉ በሰው እጅ ላይ መውደቅ የሌለባቸው፣ ነገር ግን በሕክምና ስህተት አልሆነ ቦታ ላይ መርፌ በመውጋት ሽባ አድርገዋቸው የሰው እጅ የሚመለከቱ በርካታ ሰዎች ተመልክተናል። አሁን እንዲህ አይነት ባለሙያ ነገ ስለ ማህበረሰብ እድገት፣ ስለ ማህበረሰብ ለውጥ በምን አይነት ሞራል ህዝብ ፊት ቆሞ ሊያወራ ይችላል? ቅንነት እኮ ባለው ነገር ላይ ብቻ ከልብ የሚመነጨ መልካምነትን መዋልና መስራት መቻል ነው። አንዲት ያረገዘች ሴት በምጥ ተጨንቃ ላብ ወጥሯት ህመም አሰቃይቷት ስትመጣ ምናልባት የሚወስድበት 20-30 ደቂቃ ሊሆን ይችላል። ከዚህ ወጥቶ ምንም የሚሰራው ነገር ላይኖር ይችላል። ወይ ከዚህ ወጥቶ የሚሰራውና የተሻለ ክፍያ የሚያገኝበትም የሚጠብቀው ስራ ሊኖር ይችላል። ነገር ግን እቺ እናት ከነ ልጇ እየተሰቃየች ሞት አፋፍ ላይ ቀርባ እሷን ገፍቶ በመውጣት የሚገኘው ጥቅም ምን ያክል የህሊና እረፍት ሊሰጥ ይችላል? ቅንነት እንዲመጣ አንደኛው መንገድ እኔ ቦታው ላይ ብሆን ብሎ ማሰብ ነው። ቅን ለመሆን፣ የቅን ሐሳብ ባለቤት ለመሆን፣ መልካም ሰው ለመሆን ከተፈለገ ችግሮች ሲፈጠሩ የሆኑ ሁኔታዎች ሲመጡም እኔ በዚህ ቦታ ላይ ብሆን ብሎ ማሰብ መቻል ነው። የዛኔ ነገሩን በአግባቡ መረዳትና መገንዘብ ያስችላል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንዲት ያወሯት ታሪክ አለች። እችም ታሪክ ከበኒ እስራኤሎች መካከል የሆነች አንድ ዝሙተኛ ሴት ነበረች። አካሏን በገንዘብ እየሸጠች የምታድር ሴት ነበረች። እንደዚህ አይነት ስራ የሚሰራ ምን ያክል ወራዳ ዝቅተኛ ህይወት ውስጥ እንዳለ መዘንጋት አይቻልም ማለት ነው። ገላን በገንዘብ መሸጥ፣ ስሟ ጸያፍ መሆኑ የታወቀ ነው። ክብሯም የወረደ መሆኑ የታወቀ ነው። በማህበረሰብ ውስጥም ያላት እይታ በትንሽነት መሆኑ የታወቀ ነው። ከዕለታት አንድ ቀን በመንገድ ላይ ስትሄድ ጥም በጣም ያዛት፣ የውሃ ጥም ያዛት ነው። በአጋጣሚ በመንገዷ ላይ ፈወጀደት ብዕረን አንዲትን የውሃ ጉድጓድ አገኘችና ፈነዘለት ወደ ጉድጓዱ ውስጥ ወረደችና ፈሸሪበት ሚን ከዛ ጉድጓድ ውስጥ ካለው ውሃ ጠጣች። ጥሟ ተቆረጠላት። ከዛ ጥሟ ተቆርጦላት ስትወጣ ከጉድጓዱ ዙሪያ ላይ ጥም ያቃጠለው ውሻ ለስላሳውን አፈር ሲበላና ሲመጠው ተመለከተች። ስሜቱን ተጋራች።
ለቀድ በለገ ቢሃዛ ማ በለገ ቢ፣ በዚህ ላይ በእኔ ላይ ደርሶ የነበረው ጥማት አይነት ደርሰሰበት አለች። ስሜቱን ተጋራቸው። ቀደም ብላ ጥማቱን ችግሩን ደርሶባት ነበር። ፈነዘለት ፈነዘዐት መውቀሃ ፈመለአት ልማእ ፈአኸዘትሁ ቢፋኢሃ፣ ተመልሳ ወደ ጉድጓድ ወረደች። ውሃ በምን ልቅዳ፣ እቃ የለኝም ምናምን የሚባሉ ነገሮችን ሁሉ አላሰበችም። ቅንነት ሲኖር መፍትሄ አብሮ ይመጣል ማለት ነው። ጫማዋን አወለቀችና ከጉድጓዱ ውሃ ሞልታ ከዛ መሰላሉን ይዛ ለመውጣት ደግሞ እንዳትቸገር የሞላችውን ውሃ በጥርሷ ይዛ ጉድጓዱን ወጥታ ውሃውን አጠጣቸው። አላህ ስብሓነሁ ወተዓላ ስራዋን ወደደላት። ወገፈረ ዘንበሃ ወንጀሏንም ማረላት። ወጀዐለሃ ሚን አስሓቢል ጀና ከጀነት ባለሟልም አላህ ስብሓነሁ ወተዓላ አደረጋት። ቅንነት የጀነት መንገድ ነው። ቅንነት ዱንያን ሀያት የማስተካከያ መስመር ነው። ስለዚህ ቅን ስንሆን ቀድሞ አላህ ስብሓነሁ ወተዓላ ይወደናል። ቅን ስንሆን ማህበረሰብም ይወደናል። በዛ ዘመን የሰራችው በመጥፎ ይነሳ የነበረችዋ ዛሬ ግን በመልካም የምትነሳ ሴት ሆናለች ማለት ነው። ቅንነት ካለ ግለኝነት አይኖርም፣ ራስ ወዳድነት አይኖርም። ቅንነት ማለት ለሌላው ማሰብ ነው። ሌላው በተሻለ ደረጃ እንዲሆን መመኘት ነው። ቅንነት ሲኖር እድገት አለ፣ ለውጥ አለ፣ የተሻለ ስነ ምግባር ላይ መድረስ መቻል አለ። አላህ ስብሓነሁ ወተዓላም ቅንን ሰዎች ቀኞች ናቸውና የቀኝ ባለሟሎች አድርጓቸዋል። ሱረት አልዋቂዓ ውስጥ የቀኝ ባልተቤቶችን ይነግረናል። ወአስሓቡል የሚን ማ አስሓቡል የሚን፣ ሱረት አልዋቂዓ ከ26 27 ቁጥር አካባቢ ጀምሮ ያለውን ብናነብ የቅን ሰዎች በቀኝ በኩል ወይም የቀኝ ሰው የሆኑ ሰዎች አላህ ስብሓነሁ ወተዓላ ምንዳቸውን በጀነት ያስቀምጥላቸው ይዘረዝርልናል። በቻልን ያክል ክፋት ትርፉ ጉዳት ነው። ክፋት ትርፉ የያዝነውን ነገር እንድንበትን፣ ረድኤት እንድናጣ ምክንያት የሚሆን ነው። ስለዚህ በቻልን ያክል ክፋትን፣ ጥላቻን፣ ሴረኝነትን፣ ተንኮልን ይህንና መሰል መጥፎ ባህሪያቶችን በመራቅ ቅን ለመሆን መታገል፣ የቀኝ ባለሟል ለመሆን መታገል፣ በዚህ መስመር ላይ ለመግባት የቻልነውን ያክል ጥረት ማድረግ ከኛ ይጠበቃል። ትንሽን ጥረት ያደረግን ከሆነ አላህ ስብሓነሁ ወተዓላ በርከት ያሉ ምላሾችን በመልካም ይለግሰናል። እኔንም እናንተንም አላህ ስብሓነሁ ወተዓላ ቅኖችና ቅን ሐሳብ ያላቸው ነገር ግን ቅን ቅን ያልሆኑ ሰዎች እንዲያደርገን እለምነዋለሁ። ሀዛ ወላሁ ተዓላ አለም፣ ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.